ሀይሚ ከቤቷ ቁጭ ብላለች። ምንም የምታውቀው ነገር የለም። ወንዶች ደግሞ በሀይሚ ሊጋደሉ ነው። ናታንና ቢኒ ዛሬም ተናንቀው መጥተዋል። አምባጓሮነቱን አስቀጥለውታል። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። ለዚህ ቤት አዲስ የሆናችሁ ካላችሁ subscribe እያደረጋችሁ ተቀላቀሉ። ቤተሰብ ሁኑ፣ አበረታቱን። እንግዲህ ያው ሀይሚ ዛሬ በኢንስታግራም 10,000 follower ገብታ አመሰግናለሁ ምናምን እያለች ነው ማለት ነው። እና ዩቲዩብ ላይ ያለ ስንት መቶ ሺህ ህዝብ ይንጫጫል፣ ይጨነቃል። እሷ በኢንስታግራም እያለች ነው 10,000 ገብታ ማለት ነው። እና እንግዲህ ያው ሀይሚና ብሩኬ ኢንስታግራማቸው ላይ story ሁሌም ይለጥፋሉ አሉ። የዩቲዩብ ሰው ደግሞ ይጨነቃል በእነሱና እንግዲህ ዛሬ ደግሞ በምን አይነት ቪዲዮ እንደሚመጡ ስለማናቅ እና እንግዲህ ናታንና ቢኒ በሀይሚ ምክንያት በጣም እየተጣሉ ነው ማለት ነው። እንዴ ናታን ግን ሀይሚና ብሩኬ የሆነ ነገር ሲሆኑ የሚያገረሽብ ነገር እኮ ነው ግራ የሚገባኝ አሁን ማለት ማንም ምንም ይበል አያገባኝም ስለሌላ ሰው አፈቅራታለሁ ማለት አሁን ለምሳሌ ብሩኬ ከእሷ ጋር እንደሆነ ታውቃለህ። Prank ሲፈጠር ወይም ይለያያሉ ብላችሁ እያሰባችሁ ይሆን ፍቅረኛሞች የሚያገረሽባችሁ ነው ያላቅምና በነገራችን ላይ እንደው ሀይሚ እንደው ከብሩኬ ጋር አትሆንም ከተባለ እንኳን የእናንተ እኮ ላትሆን ትችላለች። የእናንተን ስሜት የእናንተን ልብ ብቻ ለምንድን ነው የምታዳምጡት? ስለዚህ አሁን ይሄ ማለት ዛሬም ንቀት ነው፣ ትናንትም ንቀት ነው፣ ዛሬም ንቀት ነው። የምር ማለት ማንም ምንም አያገባውም አፈቅራታለሁ ማለት ብሩኬን እንደመናቅ ነው። አብሯት ያለን ወንድ እንደመናቅ ነው ማለት ነው። ናታን እንደዚህ አትበል ድጋሜ። ሲጀመርም ከዚህ በኋላ በእሷ ጉዳይ እንደዚህ አይነት ነገር ባታወሩ መልካም ነው። ለእናንተ ምንም አይጠቅማችሁም። በቃ ይሄ ያለፈ ነገር ነው አይደል? ባለፈውን አይደል አፈቅራታለሁ ያልክ፣ በቃ አፈቀርካት፣ ተናገርክ፣ ሁሉም ሰው አወቀ፣ አለቀ። ከዚህ ጋር ግን የእናንተ ጓደኝነት አንተ ሀይሚን አፈቅራለሁ ብለህ በጠየክበት መንገድ የእናንተ ጓደኝነት ለምን ይጠፋል? ቢንያምን ቢሆን ድርቅ አትበል በቃ ማለት አሁን ናታን ትቷል እኮ እንደዚህ አይነት ነገር። እንደገና አሁን ደግሞ ሰሞኑን ምናልባት ሀይሚና ብሩኬ prank እየተደራረጉ ያው ከኔ አጠገባ ድረስ ምናምን ባለችው መሰረት ምናልባት ተስፋ እያደረገ እንደሆን እንጂ የማይሆን ነገር ነው። በፊት አቁሟል። ያው ፍቅር ስላለበት እንጂ እሱ እንደማትሆነው ያውቃል እኮ ናታን ማለት ነው። ስለዚህ ባለፈ ነገር ላይ ቢንያምን ባትከራከር ብትታረቁ መልካም ነው። ጓደኝነታችሁን መልሱ እና ቢንያምም የተሰደብከው ያው አዎ በዛን ጊዜ በጣም ብዙ ሰው ሰድቦት ሊሆን ይችላል። ምክንያቱም ሀይሚ የብሩኬ ስለሆነች ሌላ ሰው መጥቶ ሀይሚን አፈቅራለሁ ምናምን ሲል አይፈልጉም። እንኳን ቤተሰብ አይደለም የጨረቃ family ራሱ አይፈልጉም ማንንም ሰው ማለት ነው። ሀይሚን ያለ ወንድ በሙሉ በቃ ስድብ ያስተናግዳል። እና ያኔ አንተ ስላመጣኸው ነው የተሰደብከው፣ በ message የሚሆን በምንም አንተ ስላመጣኸው ልጁን። ስለዚህ እኔ ትናንት ተናግሬዋለሁ። የሆነ ተንኮል አስበህ ሀይሚና ብሩኬን ለማለያየት አድርገህ ያመጣ ስለሚመስለው ሰው በዛ ተረድቶም ሊቆጣ ይችላል እና ለሁሉም ነገር ግን እናንተ ብትታረቁ መልካም ነው ማለት ነው። ሀይሚና ብሩኬ እንደሆን የሚለያዩ ሰዎች አይደሉም። ናታን ደግሞ ዝም ብለህ የሰውን ሰው ጋር ያለችን ሴት አፈቅራታለሁ አፈቅራታለሁ ማንም ምን ያመጣል አይባልም እንዴ። ጋሽዬ ራሱ አሁን በጣም ተቆጥቶኛል፣ በሱ ምክንያት እንዴት እንደዚህ ታደርጋለህ ተብያለሁ እያለ እየነገረ ነው አይደል? ያ ማለት ጋሽዬንም ንቀሃል ማለት ነው ናታን። ማንም ምንም ይበል አያገባኝም አፈቅራታለሁ ማለት አባቷንም ጭምር ነው የናካው ማለት ነው። ስለዚህ እንደዚህ አይነት ነገሮች እንዳይደገሙ ጥሩ አይደለም። ያው ትንሱ ደግሞ ናታን ናታን ብላ ልትሞት ነው እንግዲህ። ትንሱ ግን ፎንቃ የጠለፋት አይመስላችሁም? ቤተሰብ የምሬን እኮ ነው። በጣም አሽቃበጠች ማለት ነው ለናታን እና ልክ ነው ማፍቀሩ ልክ ነው ከአይኑ ላይ አይቼዋለሁ እያለች ነው። እና ማፍቀሩ እኮ ልክ አይደለም አልተባለም ናታን። ግን አሁን ሀይሚ ከወንድ ጋር ነች፣ ከብሩኬ ጋር ነች። ብሩኬ ደግሞ ምኗ እንደሆነ ይታወቃል። ስለዚህ ያንን ጥሶ ነው እሷ አፈቅራታለሁ እያለ የነበረው እና ብቻ ግን እናንተ እዚህ ደረጃ ባትዳረሱ የምር እንደውም ሰው እኮ አስታራቂ እኮ አያስፈልጋችሁም ነበር። እርስ በርሳችሁ ተገናኝታችሁ ተነጋግራችሁ ነገሩን መፍታት ትችሉ ነበረ ማለት ነው። እንግዲህ ሀይሚ እሷ ቁጭ ብላ ታያቸዋለች፣ እናንተ ደግሞ እዛ ትፈጣረቃላችሁ ማለት ነው። እና ሄኖክና ናታን ግን የሆነ እንዴት ነው በጣም የማያግባባ ችግር ያለባቸው አይመስላችሁም? ሁሌም እኮ ነው። ባለፈው ራሱ እንዴት ለእኔ ሳትነግረኝ እንዴት ሀይሚን አፈቅራለሁ ብለህ ትለጥፋለህ ለምን እያለ ነበር ሲቆጣው የነበረው። በነገራችን ላይ ሄኖክ ማለት ያው አስተዋይ ይመስላል እንግዲህ መሆን የሌለበትን ነገር ነው ለጓደኛው እያስረዳ ያለው ማለት ነው። እንግዲህ ናታን ደግሞ አላርፍም ካልክ ከዚህ በኋላ ከብሩኬ ነው የምትገጥመው። ብሩኬ ደግሞ ሰባተኛው ሰማይ አልፎ ስምንተኛው ሰማይ ነው የሚሰቅል። ከዚህ በኋላ አንተን አይታገስም ማለት ነው እንዴ።
ጉድ እኮ ነው። በጣም ይገርማል። እና በዚህ ጉዳይ ከዚህ በኋላ ባትነጋገሩበት፣ መጨረስም ካለባችሁ እንደው ነገሩን በውስጥ ብትጨርሱት ባይ ነኝ። እውነት በጣም ይደብራል።